ወይኔ ግን እኮ ሰውን መላመድ በጣም መጥፎ በጣም ከባድ ነገር ነው። ሄርሜላ በጣም ነው ያዛዘነችኝ ማለት ነው። ምክንያቱም አንዳንድ ሰዎች ለምደን ለመለየት በጣም ከባድ በጣም ግራ የሚሆንበት መንገድ አለ ማለት ነው። በጣም ነው ያዘነችው። በጣም ነው ልቧ የተሰበረ፣ በጣም ነው ቅስሟ ስብር ያለው ማለት ነው። እንግዲህ አብርሽ ምን ያህል እንዳቀረበችው ምን ያህል ጥልቅ ስሜት እንዳለው ለሱ ከሱ መለየት እንደማትፈልግ ከሱ መራቅ እንደማትፈልግ በቃ ምንድን ነው የሚለው በስመ አብ በጣም ነው አንጀቴን የበላችኝ ማለት ነው። እንግዲህ ሴቶች ስንባል አንድ ሰው ካገኘን በቃ ጥሩ ሰው ሆኖ መልአክ ሆኖ ይመጣብናል። ሄደን እንዘፈዘፍበታለን። መቼም ሴት ልጅ ልብ የለንም የኛ መልካም ሰው ነው ጥሩ ሰው ሆነልናል ብለን ሄደን እንዘፈዘፍበታለን። መጨረሻ ላይ እንግዲህ ይኸው እንደዚህ በአጭሩ ልባችን ስብር ያስቀምጠናል ማለት ነው። ብቻ በጣም ነው ያዛዘንሽኝ ሄርሜላ። ያው ያቀረብኩት በጓደኝነት ነው፣ እኔ ሌላ ነገር ምንም አስቤ አይደለም ብለሻል። ግን ነገር ግን መጨረሻ ላይ ጉዳቱ ያንቺ ሆነ ማለት ነው። አንዳንድ ጊዜ ሰዎች መልካም ሆኖ ወደ ህይወታችን ሲመጡ ወይ ብንሄድባቸው የምናደርጋቸው ነገር በልኩ ብናደርግ ብናቀርባቸውን በልኩ ብናደርግ ብዬ ነው የማስበው እኔ። ምክንያቱም የልብ ስብራት መጨረሻ ላይ የራሳችን ነው የምንጎዳ የኛ ነን ማለት ነው። በጣም ነው ያዛዘንሽኝ ኤርሜላዬ። አይዞሽ ይከሰታል እንግዲህ ያለው ነገር ነው። ሩታ ደግሞ ከአብርሃም እንድትርቂ እንግዲህ ትናንትና አስጠነቅቃሻለች ማለት ነው። ስለዚህ አንቺ እንኳን እሱንም ደብቅሽው ነበረ፣ በቃ ምንም ቅር እንዳይል እንዳይደብር ብለሽ እሱ እንግዲህ ዋሽተሽኛል ሩታ ያለች ሌላ ነገር ነው፣ አንቺ ደግሞ እውነቱን አልተናገርሽኝም ብሎ ነው ዋሽተሽኛል ያለው። ነገር ግን እሷ እንደዚህ ብላኛለች ብዬ መጥቼ ወሬ ከሚነግርክ በራሴ መንገድ ራሴን ህይወት ቢታስተካከል ብዬ አስቤ ነው ብላለች ማለት ነው። እንግዲህ የሰው ህይወት አንዳንድ ጊዜ በፈለግንበት መንገድ ሳይሆን ባልፈለግንበት መንገድ የሚመራበት አጋጣሚ አለ ማለት ነው። ብቻ ፈጣሪ ለሁላችንም መስተዋሉን ይስጠን ማለት ነው። ሄርሜላዬ በጣም ነው ያዛዘንሽኝ እውነት ለመናገር ምንም ማድረግ አይቻልም። እንግዲህ አንዳንድ ጊዜ እያወቅን ያ ሰው እንደማይሆነን እንደማይጠቅመን በህይወታችን ውስጥ ምንም እንደማይሰራልን ምንም ጥቅም ምንም ፋይዳ እንደማይሰጠን እያወቅን ሄደን እንመረግበታለን፣ እንለጠፍበታለን፣ ህይወት ውስጥ በቃ እንመሰላለን ማለት ነው። ነገር ግን እሱ እንግዲህ አንድ ሰዓት ያልሞላ በ30 ሰከንድ ውስጥ የሰውን ልብ የመስበር ችሎታ አለ ማለት ነው። አንዳንድ ጊዜ ሰዎች ስናቀርብ ከሰዎች ጋር ግንኙነት ሲኖረን በልኩ ብናደርግ መልካም ነው ማለት ነው። አሁን አንቺ ልብሽ እንደዚህ የተሰበረው ለሱ በጣም መልካም ነው፣ በጣም ጥሩ ሰው ነው፣ በጣም መልካም እኔ ለዚች አጭር ጊዜ እሱን ያወቅኩት በጣም መልካም ሰው ነገር ግን የእሱ መልካምነት ለአንቺ ምንም ሊሰራልሽ አይችልም። እንግዲህ መልካም ሰውም ቢሆን ጥሩ ሰውም ቢሆን ከሚስቱ አስበልጦ አንቺን ሊመርጠው አይችልም ማለት ነው። ሄርሜላዬ እንግዲህ ከመጀመሪያም አንቺ የእሱን ደስታ ፈልጌ ነው፣ እሱ እንዲደሰት ነው፣ ከጎኑ ሆኜ ለዝናና እንዲያያዝን ዘና እንዲል እንዲጫወት እንዳይደብረው ብዬ ነው ብለሽ ተናግረሻል ማለት ነው። ነገር ግን ሰዎቹ የሚመለከቱበት መንገድ ደግሞ በሌላ አቅጣጫ ነው። አንቺ እንግዲህ መጨረሻ ላይ ጉዳተኛው አንቺ ሆነሻል ማለት ነው። በጣም ነው ያዛዘንሽኝ። በነገራችን ላይ የኔ ውድ ኤርሜላ የኔ በፊት ይፈርድብሽ ነበረ፣ ግን አንቺ አሁንም ለጓደኝነት መጥቼ ነው እንጂ የገባው ምንም ልሰራ ምንም ልፈይድ ምንም ላድርግ አይደለም የመጣው ብለሽ ተናግረሻል ማለት ነው። ብቻ ፈጣሪ ለሁላችንም መስተዋሉን ይስጠን ማለት ነው። በጣም ነው ያዛዘንሽኝ እውነት ለመናገር ሁሉም ያልፋል፣ ነገ ሌላ ቀን ነው። አይዞሽ አታዝኚ። ከመጀመሪያም ባለትዳር መሆኑን ታውቃለሽ። ፊት ለፊት ስለሆነ ሁሉም ነገር ምንም ማለት አይደለም። ሄርሜላዬ ምንም ማለት አይደለም። አይዞሽ የኔ ውድየት።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ፈጣሪ ሰላማችሁን ያብዛላችሁ በያላችሁበት ቦታ። Share፣ like፣ subscribe በማድረግ ወደ ቻናሌ ይቀላቀሉ። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያድርግልን። ቤተሰብ የሆኑ ወደ ቻናሌ ይቀላቀሉ። እንኳን ወደ ቻናሌ በሰላም መጣችሁ። ሰላማችሁ ይብዛልኝ። ውድ የሀገሬ ልጆች በያላችሁበት ቦታ ፈጣሪ ከክፉ ነገር ሁሉ ይጠብቃችሁ። ዛሬ እንግዲህ የግሬስ ፋሚሊ ሁልጊዜም አዲስ ነገር ነው የሚለቁት። እንግዲህ ዛሬ ደግሞ አዲስ ነገር አለ ማለት ነው። አብርሽ እንግዲህ ኤርሜላ እንደዛ ደስተኛ አድርጋ ብዙ ነገር አድርጋለታለች። አንተ አዝኔ like አልፈልግም፣ እንድትስቅ እንድትደሰት ነው የሚፈልገው ብላ ከጎን ሆና ብዙ ነገር እያደረገችለት ነበረ። ብዙ ነገርም አድርጋለታለች። ነገር ግን እሱ በመጨረሻ ልቧን እንግሽግሽ አድርጎ ቁጭ አደረጋት ማለት ነው። እንግዲህ ጠራትና እኔና አንቺ ግንኙነት ማብቃት አለበት፣ መቆም አለበት ብሎ ሲነግራት የምትሆነውን ነገር ነው ያጣችው ማለት ነው። ቢያንስ እስኪ ዛሬን አስብና ነገ ቁርጡን ንገረኝ እያለች ነበረ። በቃ አልቻለችም። በጣም ነው ያዛዘነችኝ። አልቻለችም። በቃ ጥልቅ ግንኙነት፣ ጥልቅ የጓደኝነት ጥልቅ አንዳንድ ጊዜ ሰዎቹ ስናቀርባቸው ከልባችን በቃ ከውስጣችን ጥልቅ ግንኙነት አድርገን እናቀርባለን። አንዳንድ ጊዜ ሰዎቹ ስናቀርብ ማለት ነው። እንግዲህ ኤርሜላን ያጋጠማት እሱ ነው ማለት ነው። ከመጀመሪያም ሁሉንም ነገር ስለምታቂ ብዙም ትጎጃለሽ ብዬ አላስብም። ነገር ግን ሩታ ደግሞ አንቺ ከአብርሃም እንድትርቅ ስለምትፈልግ፣ አብርሃም ደግሞ እንግዲህ ሚስቱን መርጧል። መቼም ከሚስቱ አንቺን እንደማይመርጥ ሁላችንን እናውቃለን። እንግዲህ አንቺ ልብሽ ቢሰበርም አንቺ ብትጎጅም ለሱ ደስታ ብዬ ነው እንጂ ከሱ ጋራ ሊሆን አልቻልኩት። እኔ ምንም ፈልጌ ወይ ደግሞ ምንም ነገር እንዲያደርግልኝ ፈልጌ አይደለም። ነገር ግን ከሱ ጋር ከተዋወቅኩም በኋላ በህይወቴ ውስጥ ብዙ ነገር ተስተካክሏል። መልካም ጓደኛ ከአጠገቤ ያለ የልብ ሰው አግኝቻለሁ ብዬ በጣም ተደስቼ ያለሁበት ፈጣሪዬን እያመሰገንኩ ነበረ። ፈጣሪዬን አመስግኜ እንደዚህ አይነት ነገር መከሰቱ በጣም ነው የማዝነው። ምነው ዛሬ ባልመጣ ኖሮ፣ ምነው ከመጀመሪያ ባላቅክ ኖሮ እያለች እንግዲህ ኤርሜላ ብዙ ነገር ተናግራለች ማለት ነው። እንግዲህ በጣም ነው የሚያዛዝነው ማለት ነው። እንግዲህ አብርሃም ከመጀመሪያም እንደዚህ ጥልቅ ያለ ግንኙነት ቆጠብ ማድረግ ነበረብክ ማለት ነው። እንግዲህ ሴት ልጅን እንደዚህ እያቀረቡ እያስከፉ ልብ እየሰበሩ መሸኘት በጣም ከባድ ነው ማለት ነው። አብርሃም አንቴ መቼም አሁን ኤርሜላ እንደዚህ አዝና እንደዚህ ልቧ ተሰብራ ስላየክ በጣም ብዙ ነገር ትማርበታለህ ብዬ ተስፋ አደርጋለሁ። መቼም አንድ ሰው ከአንድ ስህተት ይማራል። አንድ ሰው ከአንድ ስህተት ይማራል። አንተ ደግሞ አንዱ ስህተት 100 ጊዜ ስለምትደጋግመው አብርሽ ወደ ራስህ ተመልሰ እንግዲህ ሰዎችንም ስታቀርብ በልክ አድርገ ብትይዘው መልካም ነው ብዬ ነው የማስበው። እኔ በጣም ነው ያዛዘነችኝ ኤርሜላ ማለት ነው። አንጀቴን የበላችኝ እውነት ለመናገር። ኤርሜላዬ አይዞሽ፣ ሁሉም ነገር ለበጎ ነው። ፈጣሪ ሁሉንም ነገር ለበጎ ነገር ነው የሚያደርገው ማለት ነው። ሰላምሽ ይብዛልኝ፣ ፈጣሪ ከክፉ ነገር ሁሉ ይጠብቅሽ። አይዞሽ፣ ሁሉም ያልፋል። ነገ ሌላ ቀን ነው የኔ ውድ። አብርሽ ደግሞ አሁን እንግዲህ ከሷ ተለያይተሃል። ሩታም አልፈለገችም። እንግዲህ ሩታን እንደምንም ወደ ቤቷ ተመልሳ አብራችሁ ሰላም አውርዳችሁ ኑሩ ነው የሚላችሁ። እንግዲህ ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበረ። ውድ ቤተሰቦቼ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ፈጣሪ ሀገራችን ሰላም ያድርግልን። ከምንም በላይ ሰላም ነውና ለሰው ልጅ ሰላም ለሰው ልጅ በሙሉ ይስጡ ፈጣሪ። ሀገራችን ሰላም ያድርግልኝ። ሰላማችሁ ይብዛልኝ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። Share፣ like፣ subscribe በማድረግ ይቀላቀሉ፣ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ። ሰላም ለሀገራችን። ፈጣሪ በያለንበት ቦታ ከክፉ ነገር ሁሉ ይጠብቀን። ሰላማችሁ ይብዛልኝ።